ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የሰላምና እርቅ ትርጉምና መንገዶች መጽሐፍ ደራሲና በዓለም አቀፍ ደረጃ የሰላምና እርቅ አሸማጋይ የሆኑት የዓለም አቀፍ ሕግ ባለሙያው ፕሮፌሰር ሕዝቅያስ አሰፋን ዛሬ በሸገር ካፌ ጋብዘናል። ፕሮፌሰር፣ እርስዎ በብሔር፣ በብሔረሰብ፣ በዘር፣ በጎሳ፣ በሃይማኖት ግጭት አገላለጾች ላይ ጥያቄዎችን በቅድሚያ ጽንሰ ሀሳቡን፣ ፍቹን መረዳት፣ ቋንቋውን መበየን አስፈላጊ ነው ይላሉ። እነዚህን ግጭቶች ለመበየን እና ፍቹን ለማወቅ ሲሉ ምን ማለት ሆነው? በዚህ እንንደርደር።
አዎ፣ ጥሩ መግቢያ ነው። መጀመሪያውኑ እንደገና በጣም ነው የማመሰግነው። ጥያቄው ጥሩ መንደርደሪያ ሊሆን የሚችል ጥያቄ ነው። የብሔር ግጭት ወይም ደግሞ የጎሳ የሃይማኖት ግጭት ስንል እንግዲህ እንደምንረዳው ከላይ ሰዎች በጎሳ ወይ በሃይማኖት በብሔር ተለያይተው የሚጋጩት ግጭት ወይም የሚዋጉበት የሚጣሉበት ሁኔታ ነው የሚያመለክተው። ግን ጥያቄው የተጠየቀበት ምክንያት በእውነት ብዙዎቹ የብሔር፣ የጎሳ ወይም ደግሞ ሃይማኖት ግጭት የምንላቸው እውነት በሕዝብና ሕዝብ አለመቻቻል፣ መጠላላት ምክንያት የሚነሱ ግጭቶች ናቸው ወይስ በስራቸው ሌሎች ነገሮች አሉ? የብሔር ግጭት ስንል ቃሉ የሚሸፍናቸው ነገሮች አሉ ወይ? እና እነዛን አበጥረን ካልተመለከትን ዝም ብለን የብሔር ወይም የጎሳ ግጭት በማለት ሕዝብና ሕዝብ የተጠላላ ያስመስላል። ሁለተኛ በዛ ደረጃ ደግሞ የምንሰጣቸው መልሶች ወይም ለችግሩ መፍትሄዎች አንዳንድ ጊዜ ችግሩን ከማሻሻል ይልቅ ይበልጥ ሊያባብሱት ይችላሉ። ስለዚህ እውነተኛው ችግር ምንድን ነው ብሎ መመርመር ያስፈልጋል ለማለት ነው። እንግዲህ ብዙ ጊዜ የብሔር ግጭት የሚለው ቃል የሚሰነዝረው ወይም ከውስጡ የተደበቀው ሀሳብ አንዱ ምንድን ነው? አይ የተለያየ ብሔር በመሆኑ ብቻ ሰው አይስማማም። አንድ ብሔር ከሆነ የወንድምና የእህትማማች ስሜት ይፈጥራል። የተለያየ ብሔር ከሆነ በመለያየቱ ብቻ አለመጣጣም ይመጣል የሚል አይነት ስሜት ይሰጣል። ግን እውነቱን ከተመለከትን ሕይወት ውስጥ እንደዛ አይከሰትም። ለምሳሌ በብሔር አንድ የሆኑ፣ እንግዲህ ብዙ ጊዜ ብሔር ለሚለው ቃል ትርጉም የሚሰጠው ምንድን ነው? በአንድ ቋንቋ፣ አንድ ሃይማኖት፣ አንድ ታሪክ፣ አንድ ባህል በተመሳሳይ የሚጋራ ሕዝብ ማለት ነው። አሁን በዚህ አተረጓጎም አንድ ብሔር የሆኑ ሕዝቦች በሰላም ከመኖር ፋንታ እርስ በርሳቸው ንዑስ ብሔር በ clan፣ በ sub clan፣ በቤተሰብ group ተከፋፍለው እርስ በርሳቸው የሚዋጉበት ሁኔታ ብዙ አለ። ለምሳሌ የሶማሌን ሁኔታ ያየን እንደሆነ በእውነት የሶማሌ ሕዝብ በጠቅላላ በእነዚህ መስፈርቶች አመለካከት አንድ ብሔር ሕዝብ ነው። ግን ይኸው ላለፉት 20 ዓመታት ምን ያህል ውስጡ እየተፍረከረከ፣ እየተከፋፈለ እየተከፋፈለ እርስ በርሱ እንደሚጋጭ እናውቃለን። በተገላቢጦሽ ደግሞ በአንድ ብሔር ያልሆኑ ሰዎች፣ ህዝቦች ጎን ለጎን ካለ ብዙ ደም መፋሰስና ግጭት የሚኖሩበት ደግሞ ብዙ ብዙ ምሳሌዎች አሉ። አፍሪካ ውስጥ እንኳን ያየን እንደሆነ አሁን ማዳጋስካር እስከ 27 30 የሚሆኑ የተለያዩ ብሔሮች አሉባት። ዛምቢያ ወደ 70 የሚሆኑ አሉ። የተለያዩ ሀገሮች እነዚህ የተለያየ ብሔሮች ስላሉባቸው ብቻ ግጭት ውስጥ ተዘፈቁ ማለት አይቻልም። ስለዚህ የጎሳ ወይም የብሔር መብዛት ራሱ የግጭት መነሻ አይደለም። እንግዲህ የግጭት መነሻ ሊያደርገው የሚችለው ምንድን ነው? እዚያ ውስጥ በእኔ ግምት የተደበቁ ነገሮች የሰው መብት አለመከበር፣ የሰው human rights አለመከበር፣ የ civic rights አለመከበር፣ ከኢኮኖሚና ከፖለቲካ ሁኔታ መገለል፣ ያገባኛል ወይም ደግሞ ሕይወቴን ይነካዋል በሚል ጥያቄ ውስጥ ሰው ህዝቡ አለመሳተፍ ወይም ደግሞ አንዱ ራሱን ከፍ አድርጎ ሌላውን ደግሞ ዝቅ አድርጎ የሚያይበት ሁኔታ መፈጠር፣ እነዚህ ብዙ ጊዜ ሰው ወደ ጎሳ እንትን ውስጥ ገብቶ በዛ ለመደራጀት ይገፋዋል። ምክንያቱም በሌላ መንገድ ስለሌለው እንጂ እነዚህ የህዝብ መብቶች ከተከበሩና ህግ የሁሉም እኩልነት ካለ በህግ ፊት፣ ህግ የሁሉም ጠለላ ከሆነ በእውነት የተለያዩ ብሔሮች በመኖራቸው ብቻ ግጭት አይመጣም። ሁለተኛ፣ ብዙ ጊዜ ስለ ጎሳ ስለ ብሔር ስንናገር እዛ ላይ ነው የምናቆመው። በእኔ ግምትና በእኔ አስተሳሰብ ችግራችን የብሔርና የጎሳዎች መብዛት ወይም ደግሞ እያንዳንዳቸው ያላቸውን ልዩነት ማመልከት አይደለም። ችግራችን ብሔረኝነት ወይም ጎሰኝነት ነው። ይሄ ደግሞ ትልቅ ልዩነት አለው። ጎሳና ብሔር በአንድ በኩል፣ ጎሰኝነትና ብሔረኝነት። ጎሳና ብሔር ስንል ይሄ ያለ natural fact ነው። ወደድንም ጠላንም ያው ብሔር ያለ ነገር ነው፣ ነበረ፣ አለም፣ ይኖራል። ወደፊትም የተለያዩ ቋንቋዎች ይኖራሉ፣ የተለያዩ ባህሎች ይኖራሉ። እነዚህ እንዲያውም በጣም ጌጥ የሚያሰኙ ነገሮች ናቸው። እንግዲህ የብሔር ግጭት ዋናው መሰረቱ በብሔርን አስታኮ የሚመጣ discrimination። Discrimination ማለት አንዱ ከፍ ሲል ሌላው ዝቅ ሲል፣ አንዱ ተጠቃሚ ሲሆን ሌላው ሲጎዳ። ደግሞ አንድ ትልቅ ብዙ ጊዜ እንትን የማናደርገው በአማርኛ ለመተርጎም ትንሽ ሊያስቸግር ይችላል። ይሄ guilt by association ማለት generalization። ለምሳሌ ከአንድ ጎሳ ወይም ከአንድ ብሔር የወጡ ሰዎች ያላግባብ ስራ ሰርተው ሊሆን ይችላል። ህገወጥ ስራ፣ ሌላን የሚበድል ነገር ሰርተው ሊሆን ይችላል። ግን አሁን በእነሱ ስም ምክንያት፣ እነሱ ባጠፉት ምክንያት በጠቅላላ ብሔሩ ሁሉ ይፈረጃል፣ ይወነጀላል። ስለዚህ አሁን ጠላቴ ብዬ የማየው እነዛ ይህንን መጥፎ ስራ የሰሩትን ሰዎች፣ ተጠያቂ መሆን ያለባቸውን ሰዎች ሳይሆን ከዛ የመጡበትን ብሔር በጠቅላላ ወንጀለኛ አድርጌ ነው የምመለከተው። ይሄ አሁን ትልቅ ትልቅ የብሔር ግጭት አንዱ መነሻም ሊሆን ይችላል፣ ማባበሻም ነው። እና እነዛን ነገሮች ከተመለከትን ብሔር እና የብሔር መብዛት እንደሚባለው ጌጥ ነው እንጂ የግጭት መንስኤ ራሱ ሊሆን አይችልም በሚል ነው ይህንን ወደ ውስጥ መመልከት አለብን ብዬ የተናገርኩት።
መመልከት ቋንቋውን መበየን ሲሉም ይሄን ማለት ሆነው እንግዲህ እርስዎም አንስተውታል።
አዎ፣ ይህን ማለቴ ነው።
በግጭት ውስጥ ሃይማኖት አስተዋጽኦ አለው።
አዎ፣
ቋንቋ ወይንም በአንድ ሃይማኖት ጥላ ስር መሆንስ ከግጭት ያድናል ወይ? መመሳሰልስ በቂ ነው ወይ? እርስዎ ይሄንንም አብረው መልሰውታል።
አዎ፣ አዎ፣
ከሚያነሷቸው ጥያቄዎች ውስጥ አንዱም እርግጥ በአንድ ህብረተሰብ ውስጥ ብሔረሰባዊ ልዩነቶች፣ የባህል ልዩነቶች፣ የቋንቋ ልዩነቶች፣ የሃይማኖት ልዩነቶች ጌጥ ሊሆኑ ሊዳብሩ እንደሚችሉ ሁሉ እርግማን የሚሆኑበትም አጋጣሚ ብዙ ነው ይላሉ።
አዎ፣ ልክ ነው።
ለምንድን ነው የብሔር ግጭቶች እጅግ አስከፊ እልቂትና እርስ በርስ መተራረድ ደረጃ የሚያደርሱት? ከፖለቲካም ሆነ ወይንም ከኢኮኖሚ አለመጣጣም ግጭቶች ይልቅስ እንደዚህ በጣም አስከፊ ይሆናሉ።
አዎ፣ አዎ፣
ለምንድን ነው ብለው እርስዎ ጥያቄ ያነሳሉ። መልስ አለ ፕሮፌሰር?
ቀላል ቀላል መልስ የለውም። ግን አንዱ ብዙ ጊዜ ሃይማኖት ወይም ጎሳ ወይም ደግሞ ሌሎች ከሌሎች ልዩ ነኝ ብለን የምናነሳቸው መስፈርቶች ብዙ ጊዜ ወደ መተላለቅ የሚያመሩት politicized ሲሆኑ ነው። ማለት ከፖለቲካ ጋር ስናጣምራቸው ነው። የጎሳ ፖለቲካ ብዙ ጊዜ ያስተላልቃል። አሁን የኬንያ ውስጥ እንደሚያዩት እንግዲህ ኬንያ ነጻ ከሆነች ይኸው ወደ 60 ዓመቷ ነው። ልብ ብለው ያዩ እንደሆነ በሁለት ብሔሮች መካከል ዋና በሚባሉ ፉክቻ ነው።
ዋና በሚባሉ
ከዛም ደግሞ አልፎ ደግሞ በሁለቱ ብሔሮች elites ስልጣን ለመያዝ፣ ኢኮኖሚ privilege ለመጠበቅ፣ ያላቸውን ለመጠበቅ የሚያደርጉት ትግል ነው። ግን አቀራረቡ ለህዝብ ሲያቀርቡት በህዝብ ስም ነው የሚቀርበው። ሌሎች ሊመጡብህ ነው፣ እኔ ልከላከልልህ ነው፣ ሌሎች ከሚመጡብህ ስልጣንህን ሊወስዱብህ ነው፣ መብትህን ሊወስዱብህ ነው። ስለዚህ እኔን ከደገፍክ የብሔርህን ጥቅም ማስጠበቅ ትችላለህ በሚል አይነት መልክ ነው የሚያቀርቡት። እና ሃይማኖት ራሱ አያጣላም። እንዲያውም እኔ በእውነት በ experience እንዳየሁት ሃይማኖት እውነተኛ ሃይማኖት ከሆነ ያፋቅራል እንጂ አያጣላም።
ግን ሃይማኖት የፖለቲካ መሳሪያ ከሆነ፣ ማለት በሃይማኖት ተደብቆ ስልጣን ለመያዝ፣ በሃይማኖት ተጠብቆ privilege ለመጠበቅ ወይም ስልጣን ላይ ለመቆየት፣ ይሄ ከሆነ ዓላማውን ይስትና የፖለቲካ መሳሪያ ይሆናል። እንግዲህ እዚህ ጋር በደንብ ለሚገነዘበው ልብ ላለው ሰው ይህን ሊያይ ይችላል። አይ በዚህ መሳሪያ አልሆንም፣ እዚህ ውስጥ አልገባም ሊል ይችላል። ግን ብዙ ንቃተ ሕሊና የሌለው ያው በሃይማኖት መጡብህ፣ በብሔር መጡብህ ስለሚሉት የተደበቀውን አጀንዳ አይመለከተውም እና እዛ ውስጥ ገብቶ ያው ግጭቱን ያፋፈማል ማለት ነው። ሃይማኖት፣ እውነተኛ ሃይማኖት እንዲያውም ወደ ውስጥ እንደ ወደ መንፈሳዊነቱ ከተገባ ሰው ሁሉ ወንድማማችና እህትማማች መሆኑን ነው የሚያስተምረው ሃይማኖት እንጂ ሰውን ተራረድ አይልም ሃይማኖት። ጎሳም እንደዚሁ። እንግዲህ ለምን ያስተላልቃል?
ለምን ስሜትን በጣም ከሚነኩ ነገሮች አንዱ ይሆናል።
ይነካል? ከሚነኩት ነገሮች ብዙ ጊዜ የጎሳን ከማንነት ጋር ስለምናያይዘው ነው። እኔ ማነኝ ስል እንግዲህ ወደኋላ ምናልባት ሰፋ አድርገን እንመለከተው ይሆናል። ብዙ ማንነት አለኝ፣ ግን አንዳንድ ጊዜ ካለማወቅም ሊሆን ይችላል ማንነቴን በጎሳ ብቻ ቆንጽዬ በዛ ወስነዋለሁ። ስለዚህ ጎሳ የተነካ እንደሆን እኔ የተነካሁኝ personalized ይሆናል ማለት ነው። ስለዚህ ጎሳዬ ላይ የሚመጣው threat እኔም ላይ የመጣ ነው። ስለዚህ ወይ ለመሞት ወይ ለመግደል ተሰልፌ ዝግጁ ሆኜ እመጣለሁ። ግን ወደኋላ እንደምናየው እኔነቴን define የሚያደርጉ ብዙ ነገሮች አሉ። እኔነቴን define ሳደርግ ከሌሎቹ የሚለየኝ ላይ ከማተኮር ከሌሎቹ ጋር በሚያገናኘኝ አይነት መንገድ አድርጌ ለራሴ definition መስጠት እችላለሁ። እሱ ላይ ካደረግኩኝ ጎሳ ከማጣላት ይልቅ የሚያፋቅር፣ የሚያስተሳስር፣ ጌጥ የሚያደራርግ፣ አብሮ የሚያስጨፍር ነገር ይሆናል። የማተኩረው ግን የሚለያዩኝ ላይ ከሆነ ሁሉ ነገር እንግዲህ ያንን የኔን አንድነት የማይጋራኝ ሁሉ ጠላቴ ነው እስከ ማለት ድረስ ያደርሳል። እና እዛ ላይ እንግዲህ ደግሞ ፖለቲካ ሲጨመርበት ያው ገለባ ላይ ቤንዚን ጨምሮ ክብሪት ማቀጣጠል ያህል ነው።
እንግዲህ አንዳንድ ሀገሮች የፖለቲካና የኢኮኖሚ ጥቅም ማስጠበቂያ መንገዳቸውን በፓርቲዎች ማደራጀት ውስጥ ይገባሉ። ይሄ እንደ አንድ መፍትሄ ሆኖ ይታያል።
አዎ፣ ልክ ነው።
በዛም ውስጥ እርግጥ የመደብ ቅራኔዎች ይኖራሉ።
አዎ አዎ አዎ
ሌላው እንግዲህ ደግሞ ይሄ ልዩ ልዩ ማህበረሰብን ያቀፉ ሀገሮች ከግጭት እንዲወጡ ሊያግዝ የሚችለው citizenship ወይንም በዜግነት ላይ ማተኮር ነው ይላሉ።
አዎ
ይሄ በቅርቡ እያየለ የመጣ አስተሳሰብ ነውም ይባላል።
አዎ
Citizenship ወይንም ዜግነት ምን ማለት ነው ፕሮፌሰር?
አዎ፣ እንግዲህ ዜግነት ስንል እርግጥ እንዳሉት የተለያየ ትርጉም ተሰጥቶታል በየተለያዩ ጊዜዎች ውስጥ። አሁን ቀደም ብለን ወደ ግሪክ እና ወደ ሮም ታሪክ ይሄድን እንደሆነ citizen ማለት ዜጋ ሲባል ከተወሰነ መደብ የተወለደ፣ ለምሳሌ በሮም ታሪክ patrician የሚባል፣ ንብረት ያለው፣ slave ያልሆነ እንደዚህ እንደዚህ የሚል እንትን ነበረው። ግን ከጊዜ በኋላ ይሄ እየተሻሻለ አሁን እንግዲህ democratic citizenship ዜግነት የምንለው ጽንሰ ሀሳብ በብዙ ህብረተሰብ ውስጥ ተቀባይነት እያገኘ ነው ያለው። መሰረቱ ምንድን ነው?
እንደው እዚህ ላይ ላቋርጦትና በሀገራችን ደግሞ አንድ የታሪክ አዋቂ ዜጋ ማለት ምን ማለት ነው ብዬ እንደዚሁ ጠይቄ ያገኘሁት ነው።
አዎ፣ እሺ፣
ዜጋዬ ነው ሲባል የኔ አገልጋዬ በኑሮውም በምኑም ደከም ያለ በእኔ ስር ያለ አንድ ሀብታም ወይንም አንድ ባሪያ አሳዳሪ ወይንም እንግዲህ ይሄ ባሪያ የሚለውን ነገር በሰፊ ትርጉሙ ሳይሆን በሀገራችን የቤት ውስጥ አገልጋይ በሚለው ከወሰድነው አገልጋዬ እንደማለት ነው ዜጋ ማለት ቀድሞ በነበረው አስተሳሰብ የሚል ነገር ሲናገር ሰምቼው የተገላቢጦሽ ነው ማለት ነው እኛ ሀገር።
I see የተገላቢጦሽ። አዎ፣ እንግዲህ ያው መቼም የፈለግነውን ቃል መጠቀም እንችላለን።
እሺ ቀጥሉ። እንችላለን። ልክ ነው።
ዋናው እንትኑ ልክ የመጀመሪያው ጥያቄ እንደሚያመለክተው ለዚህ ቃል የምንሰጠው ትርጉም ምንድን ነው ብሎ መጠየቁ ብዙ አለመግባባትን ሊያስወግድልን ይችላል።
ይችላል። አዎ።
እና አሁን እኔ ዜጋ ብዬ የምጠቀምበት ቃል ምን ማለቴ ነው? በአንድ አገር የሚኖሩ እንግዲህ የተወለዱ ማለት ይቻላል። በአንድ አገር ውስጥ የተወለዱ ምንም እርስ በርሳቸው የመለያያ መስፈርቶችን ቢኖሩ፣ ምሳሌ ጎሳ፣ ሃይማኖት፣ መደብ፣ ጾታ እንዲሁም ሌሎችም እድሜ፣ ዘር፣ ቀለም ቢኖሩም ዜግነት ማለት እነዚህን ሁሉ አስተባብሮ ወንድምና እህት የሚያደርግ መሳሪያ ነው ዜግነት።
ዘርና ቀለም።
በተለይ አሁን በዲሞክራቲክ አስተሳሰብ ለዚህ ምንጭ ሊሆኑ የሚችሉት ሶስት ጽንሰ ሀሳቦች እንግዲህ በፈረንሳይኛም በእንግሊዝኛም liberty፣ equality፣ fraternity፣ በአማርኛ እንግዲህ ጥቂት ለመተርጎም ሊያስቸግር ይችላል። ነጻነት፣ እኩልነት እና ወንድማማችነት፣ እህትማማችነት። እንግዲህ ዜግነት እነዚህ ላይ የተመሰረተ ነው እና ዜግነት የሚለው ምንድን ነው? የሁላችን እናት ወይም አባት ይቺ የተወለድንባት መሬት ናት። ያለችን ቤት ይቺ ናት። አንድ እናትና አንድ አባት ብዙ ልጆች ሊወልዱ ይችላሉ። ልጆቹ ሁሉም ተመሳሳይ አይደሉም። በቀለም ይለያያሉ፣ በዝንባሌያቸው፣ በጠባያቸው፣ በቁመታቸው፣ በሰውነታቸው ቅርጽ ያ ሁሉ ልዩነት አለ። ግን ያ ሁሉ ልዩነት የአንድ አባትና የአንድ እናት ልጆች መሆናቸውን ሊያፈርስ አይችልም። አሁን በእኔ family እንኳን ያዩ እንደሆነ አምስት ነን። አምስታችን ጎን ለጎን ብንቆም ሁላችን እንዴ ይሄ እህትህ ናት እንዴ ወንድምህ ናት ያሰኛል። ምክንያቱም ብዙ ልዩነት አለን። ግን ያ ልዩነት ስላለን የአንድ እህትና ወንድሞች አይደለንም ማለት አይደለም። እና ይሄ አሁን ዲሞክራቲክ የሆነው ዜግነት የምንለው ለእንደዛ አይነት ወንድምና እህት መሆን ምንም ብንለያይ የሚያስተሳስረን ገመድ ነው፣ ቦንድ ነው፣ unite የሚያደርገን ቦንድ ነው። እንግዲህ ይሄ በምን defined ይሆናል? በመብትና በግዴታ፣ በደም፣ በቀለም ወይም ደግሞ በጾታ ወይም በታሪክ እንደዚህ ከመሆን ፋንታ ባለን ግዴታና ባለን መብት መተሳሰር ማለት ነው። እንግዲህ መብት ስንል ምን ማለታችን ነው? መብት ስንል በሕግ ፊት እኩል መሆን፣ equal protection before the law፣ አንዱ ከፍ ሳይል አንዱ ዝቅ ሳይል ሕግ የሁሉም ጠለላ እንዲሆን ማለት ሕገ መንግስቱ የሚወጡት ሕጎች ለሁሉም እኩል ሆነው አስፈጻሚነት ሲኖራቸው፣ ሁለተኛ እነዚያ የሚወጡት ሕጎች ደግሞ የሕዝቡን ፍላጎትና የሕዝቡን ስሜት ሲያንጸባርቁ፣ ከዛ ጋር ደግሞ አብረው ደግሞ የመብቱ ጥያቄ ይነካኛል፣ ሕይወቴን ይነካዋል በሚሉ ጥያቄዎች ላይ ተሳትፎ ለማድረግ መቻል participation የምንለው ነው። ከዚያም አልፎ እንግዲህ መሪዎቻችንን ለመምረጥ መቻል፣ እንግዲህ እንደነዚህ የመሳሰሉ መብቶች አሉ፣ የ citizenship የዜግነት መብቶች። ከዛ ጋር ደግሞ አብረው የሚሄዱ ደግሞ ግዴታዎች አሉ። እነዚህ ግዴታዎች የአገሪቱን ሕጎች ማክበር፣ ከጥሩ ዜግነት የሚጠበቁትን ጠባዮችና ዝንባሌዎች ለመሆን ጥረት ማድረግ፣ ለራስ ብቻ ለእኔ ብቻ ሳይሆን ለሕዝቤም ለሀገሬም ለእነዚህ ሁሉ ለወንድማማቾችም የሚበጅ ሰፋ ያለ አስተሳሰብ እንዲኖረኝ መኮትኮት። አሁን ይሄ citizenship education የምንለው፣ የዜግነት ትምህርት የምንለው በሕፃናት፣ በተማሪዎች፣ በሚያድጉ ሰዎች ላይ እንደዚህ አይነቱን የወንድምና እህትነት ስሜት መኮትኮት ማሳደግ ማለት ነው። ከዛ በላይ ደግሞ የሚገባውን ቀረጥ መክፈል፣ አገር አደጋ ውስጥ በምትወድቅበት ጊዜ አገርን የመከላከል ለመወጣት ግዴታ ለመወጣት መረባረብ፣ እነዚህ እነዚህ ግዴታዎች ናቸው። ስለዚህ ዜግነት የሚለው ምንድን ነው? ያሉንን ልዩነቶች፣ ውስጣችን ያሉትን ልዩነት እንዳያጣሉንና እንዳያፍረከርኩን፣ ደግሞ እነዚህ ልዩነቶች በነገራችን ላይ ከቁጥጥራችን ውጭ ናቸው። ማለት እኛ ራሳችን affect ልናደርገው አንችልም። ከአንድ ብሔር ከተወለድኩኝ ሌላ ብሔር ቢያምረኝም ያንን ብሔር ልሆን አልችልም። በዛ በተወለድኩበት ብሔር አንዱ ቢወነጅለኝ፣ አንዱ ዝቅ ቢያደርገኝ፣ አንዱ ከፍ ቢያደርገኝ አግባብ የለውም። ምክንያቱም የእኔ ስራ ውጤት አይደለም፣ ከቁጥጥሬ ውጭ በሆነ እና ይሄ ራሱ ኋላ ቀር አስተሳሰብ ነው። የስልጣኔ የዚህ የ citizenship አንዱ ምልክቱ ምንድን ነው? ሌላን ሰው የምንፈርጀው፣ ሌላን ሰው ጀጅ የምናደርገው በስራው፣ በአስተሳሰቡ፣ በስራው ውጤት ነው እንጂ በማንነቱ አይደለም። ማንነቱ ላይ ቁጥጥር የለውም። ቁጥጥር በሌለው ላይ ብንወነጅለውም ሊቀይረው ሊያሻሽለው አይችልም። ግን አስተሳሰቡ፣ ስራው መጥፎ ነው ተብሎ ከተወነጀለና ሰውየውም ካየው ያንን አስተሳሰብና ያንን ተግባር ሊቀይረው ይችላል፣ ሊያሻሽለው ይችላል። እና ዜግነት እንግዲህ እነዚህን ለማሻሻል እድል ይሰጠናል ማለት ነው። ያኛው ግን ያው እንደተረገመ ቀረ ዘላለም ማለት ነው። እና ይሄ ትክክል አስተሳሰብ አይደለም። እና እንግዲህ ዜግነት ስንል ይሄ ነው። ለዚህ ነው ብዙ በዓለም ውስጥ ያሉ ሀገሮች በተለይ ውስጣቸው የሚለያያቸው ነገሮች ሊኖሩ ሲችሉ ዜግነት ላይ focus በማድረግ፣ በማተኮር ልዩነቶቹን ወደ አንድነት፣ ወደ መተባበር የሚመልሱት። በነገራችን ላይ አሁን በዚህ በ Westphalian state system እንትን ስንል እነዚህ በአማርኛ ትንሽ ለመተርጎም ያስቸግራል፣ nation states የሚሉ እንትኖች ነበሩ። ይህ ማለት ምንድን ነው? አንድ ህዝብ፣ አንድ ቋንቋ፣ አንድ ታሪክ፣ አንድ ሃይማኖት፣ አንድ ባህል፣ የራሱ መንግስት ይኖረዋል እና nation state ማለት ይሄ ነው የሚል እንትን ነበረ።
ልዩነቶችንም በግድ በዚህ ውስጥ አሳልፎ የመሄድ አስተሳሰብ።
አሳልፎ መሄድ አዎ። ግን ይሄ አሁን ብዙ myth ነው። ብዙ ምንድን ነው?
አፈ ታሪክ።
አፈ ታሪክ ነው። በዓለም ውስጥ ንጹህ nation state የለም። ብዙ state የምንለው በብዙ አይነት እንትኖች የተቀነባበረ ህዝብ ነው፣
መስተጋብር ውስጥ ያለፈ ነው
እንጂ አንድ ንጹህ የሆነ ብሔር የራሱን መንግስት እንትን ያለበት በጣም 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 ውሱን ነው። እሱም ቢሆን ለምሳሌ መጀመሪያ ስለ nation state ምናምን እንትን ሲሉ እንደ ምሳሌ የሚቀርቡት እንደነ እንግሊዝ፣ እንደነ ፈረንሳይ፣ እንደዚህ እንደዚህ የመሳሰሉ ሀገሮች ነበሩ። ግን ያያቸዋል አሁን ራሱ ስፔን ምን አይነት ችግር አሁን እያጋጠመው እንደሆነ፣ ፈረንሳይ ውስጥ ራሱ አንድ ህዝብ እንዳልሆነ፣ እንግሊዝ ውስጥ አንድ ህዝብ እንዳልሆነ፣ ግን አንድ ህዝብ፣ አንድ ታሪክ የለንም፣ አንድ ቋንቋ የለንም ብለው አልተፍረከረኩም።
አጋጥሞት
Still ያ ሁሉ ልዩነት እያለ አንድ ላይ ለመያዝ፣ በአንድነት ለማስተባበር፣ ወንድምና እህት ለማድረግ ብዙ አይነት ዘዴ ፈጥረዋል። ስለዚህ ዜግነት አንዱ ለእንደዚህ አይነት ዜግነት ላይ ማተኮር፣ ከሌሎቹ factors ላይ ማተኮር የዚህን የመፍረክረክ ዝንባሌ እንደገና ሊያሰባስበው ይችላል።
እንግዲህ ደግሞ የተለያዩ የማህበረሰብ ክፍሎች በቋንቋ፣ በዘር፣ በብሔር የተለያዩም ቢሆኑ በዜግነት ስር በህግ በኩል የአንድ ሀገር ዜጋ መሆናቸው የሚሰጣቸው መብትና የሚጠበቅባቸው ግዴታ ብቻ ሳይሆን የአንድ የፖለቲካ፣ የማህበራዊና የባህል አስተሳሰብ አካል መሆንም ያስፈልጋል የሚሉ ጥያቄዎችም አሉ።
አዎ
አሁን ይሄ በህግ ብቻ ሳይሆን የልዩነቶችንም ከባህል እንግዲህ ቅድም እንዳሉት አሁን ፈረንሳይ ውስጥ ከሰሜን አፍሪካ የሄዱ ከቅኝ ግዛት ጋር አብረው በግንኙነት ምክንያት የሚፈልሱ ህዝቦችም አሉ እና እነዚህንም ደግሞ የመመልከት፣ ባህላቸውንም ደግሞ የመጠበቅ፣ የማደርጀት ነገርም በዚህ ውስጥ በ citizenship ውስጥ፣ በዜግነት ውስጥ ይታያል የሚለው ሀሳብ ነው።
አዎ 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 ትክክል ነው። ትክክል ነው።
እንግዲህ
ትክክል ነው። አዎ፣ ምክንያቱም ቅድም ያልነው equality before the law፣ በህግ ፊት ሁሉም እኩል ነው ማለት ሁሉም ባህል አለው እና ያንን የባህሉን እንትን ለመግለጽ መብቱ ነው። እንግዲህ ከዛ አልፎ ወደ መጠያየፍ፣ አንተ እዚህ አትገባም፣ ይሄ የኔ ብቻ ነው፣ ይሄ አንተን አይመለከትም። ከዛም ደግሞ አልፎ ይህንን ባህል ያለው ከፍ ያለ ነው፣ ይሄ ባህል የሌለው ዝቅ ያለ ነው። ያ ያ ነው ወደ ችግር የሚያመጣው እንጂ ባህልን ማስከበር፣ በተለያየ ቋንቋ መነጋገር፣ የተለያዩትን ባህሎች ማስከበር ከዜግነት ጋር ተቃራኒ አይደለም። እንግዲህ ይህንን ስንል እንግዲህ በዜግነት የሚጠይቀው ምንድን ነው? ወንድማማቾች እንደመሆናችን መጠን እንደ ባቤል ግንብ እርስ በርሳችን በራሳችን ቋንቋ ብቻ እየተነጋገርን መኖር አንችልም። እንደ እህትና እንደ ወንድም መግባባት አለብን። ወደድንም ጠላንም ዘመናዊነት፣ የዘመናዊ ኢኮኖሚ፣ የዘመናዊ ፖለቲካ ብዙ መተባበርን ይጠይቃል። ብዙ አብሮ መስራትን ይጠይቃል። እና ይህንን ለማድረግ ሊያግባባን የሚችል፣ ሊያነጋግረን የሚችል ቋንቋ፣ አንዳንድ common denominators ላይ ማተኮር አለብን። አለዛ ሁላችንም
በየፊናችን
በየፊናችን እንትን ካልን እንደክማለን እንጂ አንጠነክርም። እና እዚህ ላይ ነው እንግዲህ ልዩነትና አንድነት የአንድ ሳንቲም ሁለት ገጾች ናቸው። ልዩነት ያለ አንድነት ትርጉም የለውም። እኔ ልዩ ነኝ ብዬ ከሌላው የሚለየኝ ብቻ ላይ ካተኮርኩኝ ብቻዬን ሆኜ ነው የምቀረው። በግድ ከሌሎች ጋር አንድ የሚያደርገኝ የሚያስተባብረኝ ምንድን ነው ብዬ መጠየቅ አለብኝ። በተዘዋዋሪም አንድ ነኝ ስል እውነት አይደለም። አንድ solid ሆኖ የሆነ ነገር የለም። የተፈጥሮ ሕግ ራሱ diversity ነው። የተፈጥሮ ሕግ ራሱ ምን ያህል ተፈጥሮ የተለያዩ ክፍሎች እንዳሉት ነው የሚያሳየው። እና አንዱ አሁን ትልቁ ለ environment ኡ ትልቁ ችግር የፈጠረብን ያንን diversity ማጥፋት ነው። ያንን diversity አውቀንም ቢሆን ባለማወቅ ያንን ማጥፋት ነው።
ግን በሌላ በኩል ደግሞ ከሁሉ የሚያስደንቀው እና ሁልጊዜ የሚገርመው በጣምም መንፈስን የሚነካው የተፈጥሮ አንድነት፣ የተፈጥሮ መጣጣም፣ የተፈጥሮ መተባበር፣ አንድ ላይ ሆኖ ተፈጥሮን መገንባት መቻል፣ ይሄ ነው የተፈጥሮ። እንደው አንዳንድ ጊዜ በ meditate ሳደርግ አንዳንዱ ሀሳቦችን የሚይዙኝ እንትኖች የተፈጥሮ harmony ና የተፈጥሮ አንድነት ነው። ምንም እንደዛ ተለያይቶ ወደ ውስጥ ገባ ብለው ሲመለከቱት ደግሞ አንድ የተሰራንበት ምንም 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 በተፈጥሮ ምንም አይነት ነገር ይሁን ከአፈር አያልፍም። ሁላችንም አፈር ነን። ሁላችንም የምንበላው አፈር ነው። ይሄ የምንበላው እህል ከአፈር ነው የወጣው። የምንለብሰው ከአፈር ነው የወጣው። እኛም ስናልፍ መልሰን ነው አፈር የምንሆነው፣ ከምድር ማለት ነው። እንግዲህ በአንድ በኩል ይሄ በሃይማኖት የምናውቀው አፈር ነህና ወደ አፈር ትመለሳለህ የሚለው ሚስጥሩ ይሄ ነው። ከአፈር ጋር ተዋህደናል። ፍጥረታችን ራሱ ስጋዊ ፍጥረታችን አፈር ነው። ደግሞ ስጋ ብቻ ያለ እስትንፋስ መኖር ስለማይችል መተንፈስ አለብን። ግን ይሄ እስትንፋስ ከየት ነው የሚመጣው? ይሄ አየር ከየት ነው የሚመጣው? ይሄ ኦክስጅን ከየት ነው የሚመጣው? ከእኛስ የወጣው ትንፋሽ የት ነው የሚሄደው? እንደገና ተመልሶ ፍጥረት ውስጥ ነው የሚሄደው። ምድር ብቻዋን አልተፈጠረችም። ምድር የ universe አንዷ ክፍል ናት። አንዷ ትንሿ insignificant የሆነች ትንሿ ክፍል ናት። ግን ምድር የኛ የአፈር እንትን እንደመሆኗ መጠን ሌሎችም የምድር ጠባይ ያላቸው ሁሉ አሉ። Universe ያ ነው matter የምንለው። እንግዲህ እኔ ከአፈርነት ከምድርነት ጋር ያለኝ ግንኙነት ብቻ ሳይሆን ከ universe ም ጋር አንድ ነኝ ማለት ነው። እንግዲህ እርግጥ በመንፈሳዊ ደረጃ ብዙ አይነት አተረጓጎምና ክርክር ሊኖር ይችላል። እንግዲህ መንፈስ የምንለው ደግሞ አለ። እንግዲህ ይሄ መንፈስ ከየት መጣ ብዙ ልንከራከር እንችላለን። እንግዲህ አንዳንዶቻችን የምንለው ይሄ የእግዚአብሔር መንፈስ ነው ካል የእግዚአብሔር እስትንፋስ ነው ማለት ነው። ስለዚህ የእግዚአብሔር እስትንፋስ ከሆነ የእግዚአብሔር አካል ነው ማለት ነው። ስለዚህ ከእግዚአብሔርም ጋር የተሳሰርኩ ነኝ ማለት ነው። እና ለማለት የፈለግኩት ምንድን ነው፣ ተፈጥሮ አስደናቂ የሆነ አእምሯችንም ሊጨብጠው የማይችል አንድነትና harmony አለው። ስለዚህ በአንድ በኩል diverse ነው። Diversity አስፈላጊ ነው። ያለ diversity ህይወት ትጠፋለች። በሌላ በኩል ደግሞ united ነው። አንድነት ከሌለው diversity ው ራሱ ትርጉም የለውም። ለህይወት ምንጭ እንደመሆኑ መጠን የህይወትም ማጥፊያ ሊሆን ይችላል እና diversity ና unity የተገናኘ ነው። Citizenship ለእኔ ይሄ የ harmony ውንና unity ውን
ስምምነቱንና አንድነቱን
አንድነቱን መግለጫ የሆነ መሳሪያ ነው። ይህንን ስንል ደግሞ citizenship ላይ እናቆም ማለታችን አይደለም።
እንደውም የሚቀጥለውን ጥያቄ ልጠይቆት፣ ኢትዮጵያዊ ነኝ ስንል ምን ማለት ነው? የዓለምስ ዜጋ መሆንስ?
አዎ፣ ኢትዮጵያዊ ነኝ ስንል ለእኔ ትርጉሙ ኢትዮጵያ የተወለደ በዚች ቤት ውስጥ ያለ ሁሉም ወንድሜ እህቴ ነው ማለት ነው። አንድ ቤት ውስጥ ነው የምንኖረው። የአንድ አባት የአንድ እናት ልጆች ነን። ስለዚህ እንግዲህ ይሄ በእርግጥ በ metaphor ነው የምናገረው። ስለዚህ እዚህ የኢትዮጵያ ዜግነት አለን የምንለው ሁሉ መተሳሰብ፣ መደጋገፍ አለብን። የነዛኞቹ የወንድሞቼ እህቶቼ ደግነት ማለት መበልጸግ፣ መመቻቸት የኔ የደስታ ምንጭ ነው። የኔም ደህንነት የኔ መመቻቸት ነው። የነሱ መከፋት፣ የነሱ ማዘን፣ የነሱ መጎዳት የኔም ማዘን፣ የኔም መጎዳት፣ የኔም ዝቅ ማለት ነው። ስለዚህ የዜጎቼ ደስታ የኔ ነው፣ የኔም የነሱ ነው። የነሱ ደህንነት የኔ እንዲሆን መጣር አለብኝ። እነሱም የኔ ደህንነት የነሱ ደህንነት እንዲሆናቸው መጣር አለባቸው። ደህንነታችን የተሳሰረ ነው ማለት ነው ለእኔ ኢትዮጵያ። ይሄ ነው ትልቁ ሚስጥሩ አንድ የሚያደርገን። እንግዲህ ይህንን ስንል የህሊና ንቃትም ነገር አለ። እንግዲህ ቅድም እንዳልኩት ብዙ ጊዜ በልጅነታችን ምናልባት ስንጀምር ያለን universe ያለን የህሊና እንትን በቤተሰብ ላይ አካባቢ ያለ ሊሆን ይችላል እና ብዙ ጊዜ የቤተሰቤ ደህንነት ነው እንጂ እንትን የሚያደርገኝ ከቤተሰቤ ውጭ ጉዳይ የለኝም፣ ደንታ የለኝም። ደህና ቢሆን ባይሆን የራሱ ጉዳይ ነው። ግን ያ የኔ ወንድም ወይም የኔ እህት ከተጎዳች ተቆርቁሬ ወይ መከታ ለማድረግ እነሳለሁ።
እንግዲህ ንቃተ ህሊና የሚወስነኝ የቤተሰቤ እንትን ላይ ነው። ከዛ ንቃተ ህሊና ሰፋ ሲል አይ ቤተሰቤ ብቻ አይደለም፣ አይ ምናልባት ይህን ብሔር የሚጋራኝ ሰው፣ ይህን ቋንቋ የሚጋራኝ ሰው እሱም የኔ ነው። ስለዚህ የዚህ መጎዳት የኔ መጎዳት ነው። ቆረቆራለሁኝ፣ ደስ ይለኛል። ደስ ሲለው እዚያ ላይ ላቆም እችላለሁ። ግን ዜግነት ስንል ደግሞ ሰፋ ይላል። የኔ ብሔር ብቻ ሳይሆን በጠቅላላ እዚህ ሀገር ውስጥ ያሉ ብሔሮች ሁሉ የነሱ ደህንነትና የነሱ መጎዳት የኔም ነው። ስለዚህ እንደ ራሴ አድርጌ ነው የማያቸው። ራሴ ለራሴ የምሰጠውን ትርጉም ሰፋ አደረግኩት ማለት ነው። አሁን ያ ትርጉም እኔ ብቻ ሕዝቅያስ ብቻ ሳይሆን ወይም የሕዝቅያስ ቤተሰብ ሳይሆን ወይም ደግሞ የሕዝቅያስ ጎሳ ብቻ ሳይሆን ኢትዮጵያዊ ነን የሚሉ ላይ ወንድምና እህት ሆን ማለት ነው። እንግዲህ ይህንን ስንል እዛም ላይ መቆም የለበትም። ህሊናችን የህሊና ንቃታችን ሰፋ እያለ በሚሄድበት ጊዜ ከዛም አልፈን እንዴ ኢትዮጵያ በራሷ መቆም አትችልም region ኑን ካልተመለከተች የ Horn of Africa። ስለዚህ በ Horn of Africa መካከል መተባበር አለብን። የሌሎቹ ጉዳት የሶማሌ ሲበታተን ዝም ብለን ቁጭ ብለን ማየት አንችልም። እንደ ራሳችን ጉዳይ አድርገን መርዳት አለብን። ከዛም አልፎ ደግሞ አፍሪካዊ ነን። አሁን እንግዲህ የአፍሪካ አንድነት የተመሰረተው እዚህ ላይ ነው። የራሴን definition አሰፋሁት ማለት ነው። ህሊና ነቃ ማለት ነው። ግን ከዛም አልፎ ደግሞ አሁን የደረስንበት ተጨባጭ ሁኔታ ከቦታም ማለት ከአህጉር አልፈን ወደ ሰውነታችን፣ ወደ ጠቅላላ ሰውነታችን ያለንን definition ሰፋ እንድናደርግ እያስገደደን ነው። ምክንያቱም አሁን ወደድንም ጠላንም የዚች ምድር አየር መበከል በኢትዮጵያ ተወስኖ አይቆምም፣ በሱዳን ተወስኖ አይቆምም፣ በ South Africa ተወስኖ አይቀርም። የሁላችን ችግር እየሆነ ነው። የአየር መቀየር ማለት ነው። የ climate መቀየር፣ ድርቅ፣ ጦርነት፣ ኢኮኖሚ የዓለም እየተሳሰረ ነው ያለው። ስለዚህ አሁን ኢትዮጵያ ብቻ አይ የራሴን እድል ራሴ ነኝ የምወስነው፣ የራሴን ፋይናንስና የራሴን እንትን እኔ ራሴ ወስናለሁኝ ልትል አትችልም። ወደደችም ጠላችም ኢትዮጵያ ያለው ኢኮኖሚ ቻይና ካለው ኢኮኖሚ ጋር የተወሳሰበ ነው። አሜሪካ ካለው ጋራ፣ ደቡብ አፍሪካ ካለው ጋራ፣ ጎረቤት አገር ኬንያ ካለው ጋራ። ስለዚህ ትርጉም ያለው የ economic policy ለማውጣት ከፈለገች ከእነዚህ ሰዎች ጋር ተመካክራ ተባብራ ለእኔ የሚጠቅመኝን ለእነሱ የሚጠቅማቸውን ማድረግ ይኖርባታል። ስለዚህ አሁን ያለን ሁኔታ የሚያስገድደን ያለው ምንድን ነው? ኢትዮጵያዊ ወይም አፍሪካዊ ብቻ ነኝ ብሎ ከማሰብ በዚች ምድር ላይ የተፈጠርኩኝ ሰው ነኝ፣ እንደ ሰውነቴ የሌላ አገር ሰዎች በተለይ በእንደዚህ አይነት በ environment እንትን ውስጥ መጎዳት ውሎ አድሮ እኔ ላይ ይደርሳል። ስለዚህ እንደ ራሴ አድርጌ አሁን እንትን ብለው ይሻላል። ለዚህ ነው አሁን የ climate change treaty ዓለም አቀፍ treaty የሆነው። አሁን የኢኮኖሚ መስራት አሁን ዓለም አቀፍ እየሆነ ነው። የአንድ ሀገር፣ የአንድ ሕዝብ፣ የአንድ ሰው ሊሆን አይችልም።
እንግዲህ ይሄ ከሆነ ፕሮፌሰር፣ እርግጥ ከመጽሐፉም ላይ አንዳንድ ነገሮች ማንሳት ፈልጋለሁ። የአንድ ሀገር ዜጋ መሆንስ በተግባር ሲታይ የሚያቅፈው የሚተፋው አለው። ጾታ እዚህ ውስጥ አለ፣ ሃይማኖት አለ፣ ብሔር አለ። በሌላ በኩል ደግሞ በዓለም አቀፍ ደረጃም በአፍሪካም ውስጥ ሆነ በእኛም ሀገር የብሔር የሃይማኖት ልዩነቶች ላይ በመመርኮዝ ጥቃቶች፣ እልቂት ይፈጸማል። በእነዚህ ልዩነቶች ላይ የሚመረኮዙ ግጭቶች ከፍተኛ የበቀል የጥላቻ ስሜት ያነሳሳሉ። ቅድምም አንስተውታል እርስዎ። ይሄ ለምን ይደጋገማል? እንዲህ አይነቱን ግጭት ለማስወገድስ ለምን አልተቻለም? ከሌሎች ሀገሮችም ሆነ ከራሳችን ለምን አንማርም? ይህን ከመሰረቱ የሚፈታ መፍትሄ ማግኘቱስ ለምን ቸገረ? መጽሐፎ ላይ ሄጄ አንድ ነገር ባነሳ ደስ ይለኛል። ስለ ማንነት የሚያነሱት ነው። የሰላምና እርቅ ትርጉምና መንገዶች የሚለው መጽሐፍ ነው። የጋራ ማንነታችንን ስንወስን ብዙ ጊዜ በቀደምተኝነት የምንጠቀምባቸው እንደ ዘር፣ ቀለም፣ ባህል፣ ቋንቋ፣ የትውልድ ቦታ፣ ታሪክ የመሳሰሉ መለዮዎችን ነው። እነዚህን መለዮዎች የሚጋራኝ የኔ የኛ ወገን ነው። ስለሆነም አጋሬ ዘመዴ ነው። በተቃራኒውም እነዚህን መለዮች የማይጋራኝ ባዕድ ሌላ ሲብስም ባላንጣዬ ነው የሚል አስተሳሰብ እንመሰርታለን። በዚህ መንገድ እኛና እነሱ የሚሉ ክፍፍሎችን ፈጥረን ማንን ነው የማምነው? ከማን ጋር ነው የአንድነትና የዝምድና መንፈስ የምፈጥረው? ማንን ነው የምጠረጥረውና የምፈራው? ማንን ነው የማከብረው? ማንን ነው ዝቅ አድርጌ የምመለከተው? የሚሉ የጅምላ አስተያየቶችን እንቀርጻለን ይሉና ይተነትናሉ። እርስዎ እንደ ምሳሌ ሲያነሱ ለምሳሌ ስለ ትውልዴ ሳወሳ ኢትዮጵያዊ ወይንም ምስራቅ አፍሪካዊ ወይንም አፍሪካዊ ወይንም የደቡብ ክፍለ ዓለም ተወላጅ ወዘተ በማለት በጠባቡ ወይንም በሰፊው ልወስነው እችላለሁ። ሌሎቹንም እንደ ቋንቋ፣ ባህል፣ ዘር፣ ታሪክ የመሳሰሉት በተመሳሳይ መንገድ በጠባቡ ወይንም በሰፊው ሊታዩና ሊወስኑ ይችላሉ ይላሉና እንደው ይህንን አያይዘው ይሄ በእርሶ ብቻ የቀረ ሀሳብ ነው ወይንስ ሌሎችንም ይመለከታል? ታዲያ ለምንድን ነው ሁሌ የምንጋጨው?
አዎ፣ ይሄ ትልቅ ጥያቄ ነው። ትልቅ ጥያቄ ነው። እርግጥ በጎሳ በብሔር ግጭቶች ያየነው እንደሆነ ለምሳሌ ባለፈው በ20ኛው መቶ ክፍለ ዘመን በ 20th century አውሮፓ ውስጥ ብቻ እስከ 30 ሚሊዮን የሚሆን ሕዝብ በጎሳ ግጭት አልቋል። ይህ እንግዲህ የሰው ብቻ የሞተው ነው። በንብረት የወደመው ምን ያለው አዎ፣ የትም እንትን አይልም።
የትም
ዋናው በዛ ጊዜ አንዱ ትልቁ እንትን የመጀመሪያው ዓለም ጦርነት እንዳለቀ የእንግሊዝ፣ የፈረንሳይና የኦቶማን የተርኪ empire ኦች ፈራረሱ። ሲፈርሱ እነሱን በማስከተል እነሱን ታኮ በማድረግ አሁን በብሔር መፍረክረክ ጀመረ። እያንዳንዱ ብሔር የራሱን መንግስት ይፈጥራል በሚል ማን ነው እዚህ state ውስጥ የሚገባው? ማን ነው የሚወጣው?
የሚገለለው?
የሚገለለው? የሚገለሉት ምንድን ነው የምናደርጋቸው? አንዳንዱ በቃ ከተፈናቀሉ በኋላ የፈለጋችሁበት ቦታ ሄዱ ተብለው ስደተኞች ሆነው ብዙ በስደት አለቁ፣ ሞቱ። ሌሎቹ እንደነ ጀርመኒ የመሳሰሉት አይ እነዚህ የገለልናቸው በፍጹም ከኛ ጋር ግንኙነት ስለሌላቸው ማለቅ አለባቸው ብለው በ concentration camp ፈጇቸው፣ ጨረሷቸው። በእንደዛ አይነት ብዙ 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 መተላለቅ ተደረሰ። ብዙ ሰው ሞተ። አንደኛ ዓለም ጦርነት አለፈ። እንግዲህ አንደኛ ዓለም ጦርነት ሲያልፍ የ League of Nations የሚባል ተፈጠረና እዛ ላይ የተደረገው አሰቃቂ የሆነ መጨፋጨፍ እንዳይደገም League of Nations እናቋቁም ተብሎ ተቋቋመ። የመጀመሪያው ዓለም ጦርነት ካለቀ 30 ዓመት አልሞላውም ሁለተኛው ዓለም ጦርነት ሲጀመር። ሁለተኛው ዓለም ጦርነት ከአንደኛው ዓለም ጦርነት የባሰ አሰቃቂ ሆኖ መጣ። በዛ ጦርነት ብቻ እስከ 50፣ በአንዳንድ አቆጣጠሮች እስከ 70 ሚሊዮን ሰዎች ሁሉ አለቁ፣ ሞቱ። እንግዲህ እሱም ያው United Nations ከዛ በኋላ ተፈጠረ። ከአሁን ወዲያ እርም ይሄ አይደገምም ተባለ። ከዛ በኋላ ደግሞ የቀዝቃዛው ጦርነት መጣ። የቀዝቃዛው ጦርነት እርግጥ በአውሮፓውያን መካከል አይሁን እንጂ ያ ጦርነት በአፍሪካ፣ በላቲን አሜሪካ፣ በኤሽያ ታላላቅ መንግስታት ያው የኮሚኒስትና የ West ተብሎ የስንት ንጹህ ደም ፈሰሰ እና ይገርምሻል፣ በዚህ አሁን የትራምፕ መንግስት ስልጣን ሲወስድ አያያዙ በፍጹም ደስ የሚል አልነበረም፣ at least በእኔ አመለካከት። እና ከዚህ ቀደም ያየናቸውን የታሪክ ሁኔታዎች ብዙ አስታወሰኝ። ለምሳሌ የሙሶሊኒ አነሳስ፣ ከዛም ደግሞ ጠባዩ፣ እርስ በርስ ሰውን ማጣላቱ፣ ምን ማለቱ ምን ማለቱ እና እንዴት ነው እንግዲህ እነ ሙሶሎኒና እነ እንትን ከሞቱ ስንት ጊዜያቸው ነው፣ ግን በአዲስ መልክ ደግሞ እንዴት እንደዚህ ሊመጣ ቻለ?
እንዴት ጠባሳ የሚቀሰቅስ
እንደገና የሚቀሰቅስ። እና ያው መቼም የጨነቀው እርጉዝ ያገባል ነው። እስቲ እንደው ታሪክ ስለዚህ ምን ያስተምረን ይሆናል በሚል በዚሁ በትራምፕ መምጣት ምክንያት እንደገና ወደ research፣ እንደገና ወደ ታሪክ መመልከት፣ እስቲ ወደ ኋላ ወደ ኋላ የተፈጸሙ ነገሮች ከዛ ምን የምንማረው ሊሆን ይችላል በሚል ብዙ እንትን አደረግኩኝ። ብዙም አነበብኩ፣ reflect፣ meditate። ግን የሚገርመው ባነበብኩ ቁጥር ጥያቄው እየጠነከረ ይመጣል እንጂ መልሱ ግልጽ አይደለም። እና በአንድ በኩል እኔ እንደምገምተው ይህ ጥልቅ ጥያቄ ነው፣ የፍልስፍናና የመንፈሳዊ ጥያቄ ነው። ምንድን ነው ይህንን የምልበት ምክንያት? እንግዲህ ሶቅራጥስ ሲያስተምር አንዱ ራስህን እወቅ፣ ራስህን እወቅ ይላል። እና በግሪክም እንትን እዛ ቤተ መቅደሳቸው ዴልፊ የሚባለው ትልቁ ምልክት እዛ እንትን ራስህን እወቅ፣ ማነህ አንተ? እና ይመስለኛል የሰው ልጅ እስካሁን ድረስ ራሱን በሚገባ አላወቀም። ራሳቸውን ያወቁ የሰው ልጆች በጣም ውሱን ናቸው፣ በጣም ውሱን ናቸው። እንግዲህ ራስን ማወቅ ዝም ብሎ መጽሐፍን በማንበብ ወይም ደግሞ ሀብትን በማካበት ወይም ታሪክን በማንበብ ብቻ የሚመጣ ነገር አይደለም። ብዙ የውስጥ መንፈሳዊ ትግልና ምርምር ይጠይቃል። ቅድምም ጠቅሼዋለሁኝ። ራሴ ማን ነኝ ብዬ ስጠይቅ ለእኔነቴ የምሰጠው መልስ ብዙ ጊዜ እውነተኛውን ሰውነቴን አይነግረኝም። እሺ፣ ፕሮፌሰር ነኝ፣ እዚህ አስተምራለሁ። የልጆች አባት ነኝ፣ የባለቤቴ ባል ነኝ፣ በዜግነት ኢትዮጵያዊ ነኝ። ብዙ አይነት እንትኖች መስጠት እችላለሁ። ግን still እውነተኛ ማንነቴን ይሄ አይነግረኝም። የኔ ማንነት ጥልቅ ነው፣ በጣም ጥልቅ ነው። ከሰውነት ከዚህ ከአካል አልፎ በመንፈስ ቅድም እንዳልኩት ከሌሎች ሰዎች ጋር የሚያገናኘኝ፣ ሌላውን ባዕድ እንኳን ያልኩት ጋር አንድ መሆኔን የሚያሳየኝ፣ ከተፈጥሮ ጋር አንድ የሚያደርገኝ፣ ፈጣሪንም ከፈጠረው ፈጣሪ ጋር አንድ የሚያደርገኝ፣ ከ universe ም ጋር አንድ የሚያደርገኝ ነው የኔ ማንነት። እኔ ራሴ በዚህ በተወሰነ አእምሮዬ እንኳን ሙሉ በሙሉ ልረዳው አልችልም። ትንሽ የዛን ማንነት ጭላንጭል ስመለከት የዚያን ጊዜ ጠላቴ ብዬ የገለልኩት፣ በሌላውና በእኔ መካከል የፈጠርኩት ግንብ ይፈርሳል፣ ሊቆም አይችልም። ምክንያቱም ያ the other ሌላው የምለውና እኔ የምለው አንድ ነን። እንድንለያይ የሚያደርገው የሰጠሁት የተወሰነ definition ነው። ያንን definition ከቀየርን ያ ጠላት የምለው ወንድሜ መሆኑን እገነዘበዋለሁ። እዚህ መጽሐፉም ውስጥ አንድ ታሪክ አለ። የአባትና ልጅ ሆነው ጉዞ ይጓዛሉ። በበረሃ በጣም ሀሩር በሆነ ሁኔታ ይጓዛሉ። ሲሄዱ መንገድ ላይ ሌላ ሰው ያገኛሉ፣ አብሯቸው የሚጓዝ። በጣም በውሃ ጥማት ይሰቃያሉ። እንደ አጋጣሚ ሆኖ አንዲት ትንሽ ደሴት ነገር አግኝተው አንድ መልካም ሰው ውሃ ይሰጣቸዋል። ለዚህ ሰውዬና አብሮ ለሚጓዘው ሰውዬ በምስጋና ይቀበላሉ ይሄንን ውሃ። አንደኛው እንግዲህ ሸክሙን አውርዶ ውሃውን ሊጠጣው ሲል ያኛው አብሮ የሚጓዘው ሰውዬ የራሱን ብቻ ሳይሆን የእሱንም ውሃ ጠጥቶት ያገኘዋል። እንግዲህ ይታይሽ፣ ሁለታችን በውሃ ጥም እየተቆላን ለሁለታችን ውሃ ተሰጥቶን ይሄ ሰውዬ የራሱን ብቻ ሳይሆን የራሴንም ከጠጣው በሁለታችን መካከል እንግዲህ ምን አይነት ጠብ፣ ምን አይነት ትንንቅ እንደሚፈጠር ለመገመት አያስቸግርም። በእውነት ጉሮሮውን አንቄ ያችን ውሃ ለማስመለስ ብችል እሞክራለሁ። ምክንያቱም የሰው ገፍቶኛል፣ በደል ፈጽሞብኛል። ማንነቴን እንደ ኢምንት ነው የቆጠረው። እንደ ሰው ቢቆጥረኝ ኖሮ እንዲህ አያደርግም ነበር። ግን ውሃው የጠጣችው የ7 ዓመት ልጄ ብትሆን ያለኝ አስተያየት ተመሳሳይ ይሆን ነበር? አይሆንም ብዙ ጊዜ። እና የእሷ መጠማት የኔም መጠማት ስለሆነ እሷ ይሄንን ጠጥታ የምትጠቀም ከሆነ ደስ ይለኛል። ሌላም ተጨማሪ ውሃ አግኝቼ ባጠጣት ደስ ይለኛል። ለምን? የኔ ናት ብዬ ስለምገምት ነው። ውሃው ውሃ ነው፣ እኔም ሰውነቴ ሰውነት ነው። ግን ይሄኛውን ሰውዬ የኔ አይደለም ብዬ ስለገለልኩት የውሃው መጠጣት እስከ ሞት የሚያጋድል ግጭት መነሻ ሆነ። The same situation፣ እችኛዋ የኔ ናት፣ የእሷ ደግነት የኔ ደግነት ነው ብዬ ስለምቀበለው እኔንም እየጎዳኝ የእሷ መጠቀም still ያስደስተኛል። እንዲያውም መስዋዕትነት ውስጥ እገባለሁኝ። እንግዲህ ዜግነት ያልነው በነገራችን ላይ እንደዚህ አይነት አስተሳሰብ እንዲኖረን የሚረዳ መሳሪያ ነው። ይህም ከንቃተ ሕሊና ጋር የተያያዘ ነው። ቅድም ካልኩት ግን አሁንም ዜግነት ራሱ የኔን ማንነት አጥጋቢ መልስ አይሰጠውም። ከዜግነት የበለጥኩ ነኝ። በዜግነት ሌላው ብሔር ወገኔ አይደለም ያልኩትን አሁን ዜግነት እንድተቃቀፍ ካደረገኝ፣ ማለት የዜግነት definition፣ ሌላ ደግሞ higher definition as human being ራሴን እንደ ሰውነቴ define ካደረግኩት ብዙ ጠላቶች ናቸው፣ ይሄ የእነሱ ሁኔታ አያገባኝም የምላቸውንም ሰዎች አቀፍኳቸው ማለት ነው።
በሰው ልጅነት።
በሰው ልጅነት። ከሰው ልጅነትም አልፌ ይሄ ዛፍ፣ ይሄ ወንዝ፣ ይሄ ተራራ ምንድን ነው? ግዑዝ ነው። ምን ከሰውነቴ ጋር ምን አለው የሚለውን definition ደግሞ ሰፋ አድርጌ ይሄም እኔ እንደሆን አስተዋጽኦ ያደረገ ነው። ስለዚህ እኔ ውስጥ አለ ብዬ ከተቀበልኩት የተፈጥሮ መጎዳት ይቆጨኛል። ተፈጥሮን ለመጥቀም፣ ለማለምለም፣ ለመርዳት እሞክራለሁ። ምክንያቱም አካሌ ነውና። እዛ ድረስ ርቀን አልሄድንም። እዛ ድረስ ርቀን መሄድ ከቻል ብዙ ጊዜ ጠብ፣ መጠላላት፣ መጋደል፣ መተላለቅ አይኖርም። ቢኖርም በቀላሉ ነው እንጂ እንደዚህ ምህረት የሌለው እንትን አናደርግም። ራስህን እወቅ ሲል በራስህ አካባቢ የፈጠርከውን አጥር አፍርስ ማለት ነው። ምክንያቱም አንተ ራስህን define ከምታደርገው ይበልጥ ታላቅ ነህ። እንግዲህ ወደ ጥያቄው ልመለስና ለምንድን ነው እነዚህ ፍጅቶች፣ እነዚህ መተላለቆች የሚደጋገሙት? ለምንድን ነው ከትምህርት የማንማረው? ለምንድን ነው ስቃይ በቃ የማንለው? የምንለው እንግዲህ የህሊና ንቃት፣ በውስጥ በጥልቅ ራሳችንን አለማወቅ፣ ጠላቴ የምለው ወንድሜ መሆኑን አለመረዳት ነው። እና ይሄ ወደ ሀገራችንም ልናየው ይገባል። ምክንያቱም አሁን ሀገራችን ውስጥ በየ30 ዓመቱ እርስ በርስ መነቋቆር፣ መጣላት፣ ደም መፋሰስ ልማድ እየሆነብን ነው። ወንድማማች የሆነ ህዝብ ውሃ ቀጠነ እያለ እየተለያየ፣ እርስ በርሱ በጎሪጥ እየተያየ አብሮ መስራት አለመቻል፣ መጠራጠር፣ አንዱ አንዱን ፈንቅሎ መሸርሸር ልማድ እየሆነብን ነው። ይህም እንደገና አሁን ከህሊና ንቃት ጋር ግንኙነት አለው። የዚህ የፖለቲካ፣ የዚህ የኢኮኖሚ፣ የዚህ የህብረተሰብ መጨረሻው ምንድን ነው? ምንድን ነው ጎሉ? ምንድን ነው ጎሉ? ጎሉ ህብረትን ለመፍጠር፣ በህብረተሰቡ ውስጥ ደስተኝነትን ለመፍጠር፣ ጎሉ ለመክበር አይደለም። ከብረን ሀዘንተኛ ከምንሆን ጥቂት ኖሮን ደስተኛ ብንሆን ይበልጥ ዋጋ አለው። ስለዚህ ኢኮኖሚ ብልጽግናን ለማምጣት እርስ በርሳችን ብዙ ሀዘንና ብዙ መከራ መፈጠር የለበትም። እሱ ከሆነ ሳት ነው ማለት ነው ጎሉ። የፖለቲካም በፖለቲካ ድርጅት የሚያስማማን፣ የሚያፈቃቅረን፣ የሚያሳስበን፣ ጎን ለጎን ሆነን ተረዳድተን አብረን እንድንጓዝ የማያደርገን ፖለቲካ ከሆነ በምርጫ ነው የመጣው፣ ይህንን process ተከትሏል በማለት ብቻ ጎሉን ሳት ነው። የመጨረሻ ዋናው የፖለቲካ እንትኑ vote ማድረግ አይደለም፣ መምረጥ አይደለም። ግን ህዝብ ለህዝብ ወንድሜ፣ እህቴ፣ ያንተ ያንቺ ጉዳት የኔ ጉዳት ነው፣ የኔም ያንቺ ነው ያንተ ነው። አብረን እንስራ፣ አብረን እንተባበር፣ እንተሳሰብ፣ አብረን እንገንባ። ይሄ ነው የፖለቲካ ዋናው ጎሉ። ይህንን ማድረግ ካልቻለ ጎሉን ሳተ ማለት ነው። ስለዚህ ከህሊና ንቃት ጋር አብሮ ይሄዳል የምለው ለዚህ ነው። እና ለጥያቄው መልስ ማግኘት ቀላል አይደለም። ግን ጠለቅ ብለን የተመለከትነው እንደው ምናልባት መልስ ሊሆኑ የሚችሉ አንዳንድ ጭላንጭል ማየት እንችል ይሆናል።
የዛሬውን ውይይታችንን በዚሁ እንደምድመው ፕሮፌሰር፣ ጥሩ መደምደሚያ ነው ብዬ ስላሰብኩ ነው።
እሺ፣ ደስ ይለኛል። ግሩም። እሺ፣
አድማጮቻችን፣ እኔ ፕሮፌሰር ሕዝቅያስ አሰፋን በጣም አመሰግናለሁ። እናንተም ከኛ ጋር ስለነበራችሁ ሁለታችንም ከልብ እናመሰግናለን። እግዚአብሔር ይስጥልኝ። እኔም
እግዚአብሔር ይስጥልኝ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።